ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ በወደደን ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ በማኅበረ ቅዱሳን የብሮድካስት ክፍል አገልግሎት የተዘጋጀ ዘወትር በየሳምንቱ ወደ እናንተ የሚደርሰው ሳምንታዊ መንፈሳዊ የቴሌቪዥን መርሃ ግብራችን ነው። ቀደም ሲል በትግርኛና ኦሮምኛ ቋንቋዎች መርሃ ግብሮቻችን አያሌ መንፈሳዊ እውቀቶችንና ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ የአማርኛው መርሃ ግብር እነሆ መቅረብ ይጀምራል።
በኢየሩሳሌም ጽኑ፣ በርቱ፣ ቆዩ፣ እዚሁ ቆዩ፣ የትም እንዳትሄዱ አላቸው። ያላቸው ለጥቂቶቹ ነው።
ያላወቀ፣ ያልተረዳ፣ ያልተማረ መልካም ስራ ግብረገብ ሊሰራ አይችልም። ሃይማኖት ደግሞ ከስራ ጋር ነው። ስራ ከሃይማኖት ጋር ነው። ይሄን ደግሞ ስራንና ሃይማኖትና አጣምሮ ለመያዝ መጀመሪያ መማር ነው። ለመማር ቤተክርስቲያን መኖር አለበት።
ኢትዮጵያ ጤናማ ሆና ስራዋን ማከናወን የምትችለው ሁሉም የጎሳ አካላት ተባብረው ሲኖሩ ብቻ ነው።
እንደ ሀገር ስንመጣ ኢትዮጵያ አንዲት ምስጢር ናት። ኢትዮጵያ የምናያት ሀገር ብቻ አይደለም፣ ማናያትም ናት። በጣም ብዙ ጉዳይ አላት።
ከሰዶም ውጣ ሲባል ነፃ ፈቃድ አለኝ ብሎ ግብረ ሰዶምን የሚደግፍ ቢሆን ሎጥ ይወጣል። ዞር ብላ እንኳ ብታይ ነው እኮ የሚለው የሎጥ ሚስት፣ አይ አገሬ ሰዶም እግዚአብሔር ባላወቀ ፈርዶ አደረገች ነዶ ብላ እነዛን ብትደግፍ፣ ነፃ ፈቃድ ማለት አየው፣ ደገፈቻቸው። ብትደግፍ ግን ያ ነፃ ፈቃድ ለእሷ መልካም አልሆነ።
የተከበራችሁ ተመልካቾቻችን፣ በቅኝታችን ላይ ለማሳየት እንደሞከርነው በተለያዩ አምዶች ከፋፍለን ያዘጋጀናቸው መሰናዶዎች ሰዓታቸው ሲደርስ ወደ እናንተ የምናደርሳቸው ይሆናል። አንድ እንግዳም እዚህ ስቱዲዮ ድረስ ጋብዘናል። ሰዓቱ ሲደርስ እሱም ከኛ ጋር የሚቆይ ይሆናል። መዝሙሮችም ተዘጋጅተዋል። እስከ መርሃ ግብራችን ፍጻሜ ከኛ ጋር ከሆናችሁ ሁሉንም በቅደም ተከተል የምታገኟቸው ይሆናል። ወደ ቀዳሚ መርሃ ግብራችን ከመሄዳችን በፊት ግን አንድ መዝሙር አድምጠን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
የተከበራችሁ ተመልካቾቻችን መዝሙሩን አድምጠን ተመልሰናል። ለዘመረ አንደበት ሁሉ ዝማሬ መላእክትን ያሰማልን። አኗኗራቸው እንደ ሐዋርያት ነው ይባልላቸዋል። አመጋገባቸውና የሕይወት ስርዓታቸውም እንደዚሁ ከሐዋርያት ፈለግ የተከተሉት ነው ይባላል። ኅብረታቸውና አንድነታቸው ለብዙዎቻችን አርአያ ነው እየተባለ ይመሰከርላቸዋል። ማህበራቸው ሐዋርያዊ የተልእኮ ስልጠናን መስጠት ከጀመረ 20 ዓመታትን አስቆጥሯል። ይህ ማህበር ማህበረ ጽርሐ ጽዮን ይባላል። በዚህ የምስረታ በዓል የተገኘውን ትምህርት ነው እንግዲህ በአውደ ስብከታችን ቀዳሚ የምናደርገው። በነገራችን ላይ የብሮድካስት ክፍላችን ስለዚህ ማህበር አንድ ዘጋቢ ፊልም እያዘጋጀ ነው። ለዛሬ ግን በአውደ ስብከት አምዳችን ቀዳሚ የምናደርገው መርሃ ግብራችን ከዚሁ የጽርሐ ጽዮን የባለፈው ሳምንት በዓል የተወሰደ ትምህርት ነው። ይህንን ትምህርት የሰጡት ብፁዕ አቡነ ፊልጶስ ናቸው። ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ እንደሆኑ ይታወቃል። የእሳቸውን ትምህርት ነው ተከታትለን የምንመለሰው። መልካም ቆይታ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ናትናኤል የምስራቅ ወለጋ ቄለም ወለጋና ሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የቀራንዮ አደባባይ የአስራት ልጆች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? የዘመናት ጌታ የዘመናት ንጉሥ ኃጢአትና በደላችንን ያልቆጠረብን በስሙ በወደደው ቦታ በወደደው ጊዜ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወረደ መንፈስ ቅዱስ ላዕሌሆሙ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። መንፈስ ቅዱስ በእሳት አምሳል በላያቸው ላይ ወረደ፣ በሀገሩ ቋንቋ ሁሉ ተናገሩ። እንኳን ለበዓለ ጰራቅሊጦስ በሰላም በጤና አደረሰን አደረሳችሁ። እንግዲህ ይህንን የምናገኘው የሐዋርያት ሥራ ምዕራፍ 2ን ሙሉ ስታነቡት ታሪኩን እናገኘዋለን። በአንድ ጋር አንድ ቦታ ተሰብስበው በዚያ በጽርሐ ጽዮን አብረው ሲጸልዩ፣ አብረው ሲያመሰግኑ፣ አብረው የሚያስፈራውንም የሚያስደስተውንም እያዩ እየሰሙ በነበሩበት ሰዓት ከዚያም ከነበሩት መካከል አንዷ የመድኃኒት ዓለም የኢየሱስ ክርስቶስ እናት ማርያምም እንደነበረች መጽሐፍ ይናገራል። ስለዚህ ቃል ተገብቶላቸው ነበረ። መጀመሪያ ጌታችን ኢየሱስ ክርስቶስ ሲያስተምራቸው ይህንን ሕንፃ ይህንን ቤተ መቅደስ አፍርሱትና በ3 ቀን ውስጥ እሰራዋለሁ ብሎ ስለ ገዛ ሰውነቱ፣ ስለ ሞቱ፣ ስለ መቀበሩና ስለ መነሳቱ ነግሯቸው ነበረ። ያንንም በፈቃዱ በአባቱ ፈቃድ፣ በእርሱ ፈቃድ፣ በመንፈስ ቅዱስ ፈቃድ የበደፈ ያሰበውን አደረገ። በነቢያት የተነገረው ተፈጸመ፣ በመጽሐፍ የተጻፈው ተተገበረ። ይህ ሆነና እሱም ሞትን በሞቱ አሸንፎ ሞቶ የነበረውን የሰው ዘር ከሞት ወደ ሕይወት አሸጋግሮ ታስሮ የነበረውን የሰው ዘር ከእስራት ፈቶ በባርነት ተይዞ የነበረው የሰው ልጅ ከባርነት ነፃ ወጥቶ የዲያብሎስ ቁራኝነት፣ የዲያብሎስ አገልጋይ፣ የዲያብሎስ ልጅ ተብሎ የነበረው የሰው ልጅ የእግዚአብሔር ልጅ ተብሎ እንዲጠራ ደሙን አፈሰሰ፣ ሥጋውን ቆረሰ፣ ወደ መቃብር ወረደ። መቃብርና ሞት ሊይዙት የማይችሉት ነውና በስልጣኑ ተነሳ። በስልጣኑ ተነስቶ ሳለ ይከተሉት የነበሩ ደቀ መዛሙርቱ ተማሪዎቹ በፍርሃት ተውጠው በፍርሃት ተሸብበው በአንድ ቤት ቁጭ ብለው ነበረ። ምክንያቱም እንግዲህ ዓይን ያበራ፣ ጎባጣ ያቃና፣ ለምጽ ያነጻ፣ ሞት ያስነሳ፣ የራበውን የመገበ፣ የተቸገረውን የጎበኘ፣ ከተጎዱት ጋር አብሮ የቆመ፣ ለድሆች የሚያዝን፣ ለተገለሉት እርዳታ የሚሰጣቸው፣ የወደቁትን የሚያነሳ እንዲህ መከራ ከደረሰበት እኛማ ምን አቅም አለን? ምን በጎ ነገር አለንና ይተውናል ብለው ፈርተው ነበረ የነበሩት። የሚገርመው ግን ለሐዋርያት ሌላ ሐዋርያ ተላከላቸው። ለሐዋርያት ሌላ ሐዋርያ ይላሉ ታላቁ ቅዱስ ዮሐንስ አፈወርቅም በጻፉት ጽሑፋቸው። ታላቁ የቤተ ክርስቲያን ሊቅ ቅዱስ ቆጵርያኖስም እንዲሁ ተባብረው ተናግረዋል። ለሐዋርያት ሌላ ሐዋርያ ተላከላቸው ብሎ ይጽፈዋል። ይህ ለሐዋርያት የተላከ ሌላ ሐዋርያ የተባለ መልካም ዜና የተናገረ እኔና እናንተ ማን ይሆን? መላእክት ይሆኑ ወይ ሚካኤል ይሆን ወይ ገብርኤል ይሆን እያልን እናስብ ይሆናል። አዎ፣ ቅዱስ ገብርኤል በመጀመሪያ ዜና ተናግሯል። ዜና የተቀበለች ደስታን ያስተናገደች ድንግል ማርያም ናት። ነገር ግን ከዚያም በኋላ ግን የሰቀሉትን ሳይፈሩ መቃብር ጠባቂዎቹን ሳትሰቀቅ ጨለማውን ሳታፍር ወደ መቃብሩ የሄደች አንድ ሴት ነበረች። ማን ትባላለች? ማርያም መግደላዊት። ስለ ትንሣኤው፣ ስለ መልካሙ ነገር፣ ስለ ሞትና መቃብር መሸነፍ የተናገረችው የመጀመሪያይቱ እናት ማርያም መግደላዊት ናት። ስለዚህ አየች፣ ከመቃብር ውስጥ የለም ብላ ወደ ሐዋርያት ሮጠች።
ሄደችና ጌታ እኮ ከመቃብሩ ውስጥ የለም እንደተናገረ መነሳቱን ምን አለቻቸው? አበሰረቻቸው። ይህንን ነው ሊቃውንት ለሐዋርያት የተላከች ሌላ ሐዋርያ ብለው ጻፉላት። ጌታችን ኢየሱስ ክርስቶስም ወንጌል በተነበበበት ሁሉ ስሟ ይጠራል ብሎ ተጻፈላት። ስለዚህ ይህንን ያአየች፣ ሰማች፣ ተናገረች። ሐዋርያትም መጥተው አረጋገጡ። ካረጋገጡ በኋላ እንደተናገረ ተነስቷል ብለው ወደ ቤታቸው ሄዱ። በዚህም ሰዓት ግን ከመቃብሩ ቦታ ማን ቀረ? ማን የቀረው? እዚሁ ናችሁ። ከመቃብሩ ቦታ ያችው ሴት እዚያው ነበረች። በዚህ ሰዓት ነው ጌታችን ኢየሱስ ክርስቶስ ከኋላዋ ቆሞ አገኘችው። እርሱም ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ስላልሄድኩኝ እንዳትነኪኝ ብሏት ለወንድሞቿ ሄዳ እንደገና እንዲያየችው መነሳቱን፣ መቃብር መፈነቃቀሉን፣ የመቃብሩ ድንጋይ ያስጨንቃት የነበረው የመቃብር ድንጋይ ብቻ ሳይሆን መቃብሩ ጠቅላላ ሞትና መቃብር እንዴት ተሸነፈ እንዲሁ አረጋግጦላት ያንን ትናንት አብሯት ትናንት በእንባዋ የጠረገችው፣ ትናንትና በእንባዋ ያጠበችው፣ በፀጉሯ የጠረገችውን ያንን ሰውነቱን አየችና ተመልሳ አየሁት አለቻቸው። ከዚያም በኋላ ነው ሁለቱም ሶስቱም አንዱም 10ሩም 12ቱም እንዲህ እያለ እየታያቸው 40 ቀን ቆየ። እየተገለጸላቸው በ40 ቀን ውስጥ 7 ጊዜ ተገልጾላቸዋል፣ ታይቷቸዋል። እና በመጨረሻው ግን ሲያርግ ወደዚያ ወደ ተራራው ይዟቸው ሄደ። እዚያ ወሰዳቸውና እንግዲህ በዚህ ቆዩ፣ እንግዲህ በዚሁ ጠብቁ፣ እስካሁን ከኔ ጋር ቆይታችኋል፣ እኔም ከናንተ ጋር ነኝ። እናንተ ከኔ ጋር እኔም ከናንተ ጋር እስከ ዓለም ፍጻሜ እንኖራለን። እኔ ከናንተ አልለይም። ሰው ከእግዚአብሔር ሊለይ ይችላል። ሰው ከእግዚአብሔር ጋር ሊጣላ ይችላል። እግዚአብሔር ግን ሁል ጊዜም ከኛ አይለይም። እኔ ከናንተ ጋር እስከ ዓለም ፍጻሜ እኖራለሁ ብሏቸው ነበርና ባረግም ከዚህ በኋላ በዚህ ቆዩ፣ አጽናኙ ይመጣላችኋል ብሏቸው ነበረ። ልክ ባረገ በ10ኛው ቀን በተነሳ በ50ኛው ቀን ጌታ መንፈስ ቅዱስ ከአብ የሚወጣው እርሱ በእሳት አምሳል፣ ቅድም እንደተናገርኩት በእሳት አምሳል በሐዋርያት ወረደላቸው። በዚህን ሰዓት በተለያየ ቋንቋ በ72 ቋንቋ እንደየአቅማቸው ቋንቋ ተገልጾላቸው እንዲናገሩ መጀመሪያ አጽናኙ ወደ እውነት የሚመራቸው እውነቱን የሚገልጽላቸው ያስተማራቸውን ጌታችን ኢየሱስ ክርስቶስ ያስተማራቸውን ሁሉ የሚያስታውሳቸው በልቦናቸው ላይ ያለውን የተነገራቸውን የሚያስታውሳቸው ወደ እውነት የሚመራቸው ብርታት የሚሰጣቸው አቅም የሚሆናቸው በመንገዳቸው ሁሉ ሲወድቁ መውደቁ እንዳይጎዳቸው መገረፉን እንደ ሽልማት እንዲቆጥሩት ጽናት ብርታት የሚሆን መንፈስ ቅዱስ በላያቸው ወረደ። አስተውሉ። በዚህ ሰዓት ነው የብዙ አገር ሰዎች ተሰብስበው ነበር ይላል። ከየአቅጣጫው መጥተው ነበር ይላል። እስራኤል ላይ በየአቅጣጫው በዓል የሚያከብሩ ከብሉይ ኪዳን ጀምሮ የ50ኛ ቀን የሚለው ጴንጠቆስታ የሚባለው ማለት ነው። ፔንታ ማለት 50ኛ ነው ግሪክኛው። ስለዚህ በ50ኛው ቀን የሚያከብሩት በዓል ነበረ። ሁሉም የሮማ ሕዝብ፣ የሮማ አይሁድ፣ የአፍሪካ አይሁድ፣ የኤሽያ አይሁድ ከነዚያ ሁሉ የተሰባሰቡ ብዙ ሰዎች ነበሩ። አስተውሉ፣ ብዙ ሰዎች ተሰብስበዋል። እንዳውም ይላል ሐዋርያው ታላቁ ሊቅ፣ ታላቁ የቤተ ክርስቲያን ሊቅ ምን ይላል መሰላችሁ? የግሪክም የሮማም የጽርም የሌላም የሌላም የግብፅም የሊቢያም ሰዎች ነበሩ ይላል። ታዲያ ያው የቤተ ክርስቲያን ታሪክ ጸሐፊው ጀሮም እንዲህ ይላል፣ ከኢትዮጵያም ቁጥራቸው ትንሽ ነው እንጂ ነበሩ ይላል። አስተውሉ፣ ቁጥራቸው ትንሽ ስለሆነ እንጂ ነበሩ፣ የኢትዮጵያ ሰዎችም ነበሩ ይላል። ስለዚህ እነዚያ ሁሉ በተሰበሰቡበት እግዚአብሔር መንፈስ ቅዱስ ተገለጸ ለሐዋርያት፣ በዚያ ለነበሩት ለ120ው ቤተሰቦች ብዙ ቦታ ብዙ ሕዝብ ያለበት ቦታ ላይ እነርሱ ብቻ እንዲያዩት፣ እነርሱ ብቻ ቋንቋ እንዲናገሩ፣ ምክንያቱም የሚጠባበቁት እነዚያ በዓል ለማክበር የመጡት ሁሉ ናቸው ነበሩ እንዴ? በኢየሩሳሌም ጽኑ፣ በርቱ፣ ቆዩ፣ እዚሁ ቆዩ፣ የትም እንዳትሄዱ አላቸው። ያላቸው ለጥቂቶቹ ነው። እንደዚያው ሁሉ እነዚያ መገለጡን ለሚጠባበቁ የተስፋውን ቃል የሚጠብቁ የጌታ የኢየሱስ ክርስቶስን ትእዛዝ የሚጠብቁ የሚያከብሩ እነዚያ ብቻ ናቸው ያን ዕድል ያገኙት። አምነው ትእዛዙን አክብረው እየጠበቁ ስለሆነ በኢየሩሳሌም ቆዩ ተብለዋል። ስለዚህ በእሳት አምሳል በላያቸው ላይ መጣ ወረደ፣ እነርሱም በነበረው በሀገሩ ሁሉ ቋንቋ መናገር ጀመሩ ይላል። ወዲያው እንደተገለጸላቸው ከኢየሩሳሌም ተነስቶ ግሪክ የገባ የለም፣ ሮም የሄደ የለም፣ አፍሪካ የገባ የለም፣ ግብፅ የሄደ የለም፣ ሊቢያ የሄደ የለም፣ ታናሿ ኤሽያ የሄደ የለም። የታወቀው እንዴት ነው ብለን ስናስብ ቅዱስ ጴጥሮስ ብድግ ብሎ ማስተማር ሲጀምር የአፍሪንጊ ሰዎች፣ የሮማ ሰዎች፣ የግሪክ ሰዎች በራሳቸው ቋንቋ መስማት ጀመሩ። እነዚህ ሰዎች ከምን አመጡት? ከየት መጥቶ ነው? እነዚህ ጉሽ ነገር ጠጥተው ሰክረው ነው የሚዘላብዱት። የሚዘላብድ ሰው መቼም ትርጉም ያለው ነገር ይናገራል እንዴ? አይናገርም። የሰከረ ሰው እንደው አንዱን ከአንዱ አቀናይቶ አይናገርም። እንዲያውም ደግሞ በጠዋት ነው፣ በጠዋት የትም ሀገር አይሰከርም ይላሉ አባቶች። እዚያው ጋር በጠዋት ነው እንደምታዩት፣ ጠዋት ነው፣ ምን ጊዜም ነው እንዲህ የሚሆነው። ያውስ ቢሆን ደግሞ ትርጉም ያለው ቃል አይደለም የምንናገረው እያሉ ማስተማር ጀመሩ። አስተማሩ። ሁሉም በቋንቋቸው ይሰሙ ነበረ። የሚናገረው ግን ጴጥሮስ ነበረ። ጴጥሮስ ሲናገር ሌሎች ይሰማሉ፣ ሁሉም ይሰማሉ። አናገረ ብለን ስንናገር የሚናገሩትን የሚያውቁ ናቸው እንጂ የሚናገሩትን የማያውቁ አይደሉም። ሐዋርያት ያውቁት ነበረ። ቋንቋውን ሲገልጽላቸው ለሰሚው እየተረጎመ ለእነርሱም ደግሞ እንዲያውቁት እያደረገ ነበረ ሲተረጉሙ የነበረው። ስለዚህ ጆሮአችን ላይ አንዳንድ ጊዜ በትልልቅ ስብሰባ ላይ አይታችሁ ከሆነ ጆሮአቸው ላይ ያደርጋሉ አይደል? ስብሰባ ላይ ለምንድን ነው ያደረጉት? ተርጎም ነው፣ እንዲተረጉምላቸው ነው አይደል? እየተረጎመ ወደ እነሱ ጆሮ ወደ እነሱ ልቦና እንዲገባ ያደርጋል። ያኛው ሰው ሰርቶ ሰው ከየት ተማረው ስንል ከመንፈስ ቅዱስ ነው የተማረው፣ ከማንም አይደለም። ስለዚህ ቅዱስ ጴጥሮስ አንደበት ላይ እዚህ ያሉት ዕብራዊ የሚናገሩ ወይም ዕብራይስጥ የሚሰሙና የሚናገሩ አሉ። ሮማይስጥ የሚናገሩና የሚሰሙ አሉ። እንደዚሁም ግሪክ የሚናገሩና የሚሰሙ አሉ። ለሁሉም ግን ቅዱስ ጴጥሮስ አንድ አደባባይ ላይ ሆኖ እንዲህ እየተናገረ ሮማዊው በሮማይስጥ ይሰማል፣ ግሪካዊው በግሪክ ይሰማል፣ ሌሎችም በሌላ ቋንቋ ይሰሙ ጀመረ። የእኛን ቋንቋ እኮ ነው የሚናገረው ማለት ጀመሩ። ማን ነበር ተርጓሚው? ማን ነበረ? እግዚአብሔር መንፈስ ቅዱስ። አስተውሉ። ሁሉም በቋንቋቸው፣ ሁሉም በመጠናቸው፣ ሁሉም በሚገባቸው መልኩ እግዚአብሔር መንፈስ ቅዱስ በቅዱስ ጴጥሮስ ላይ አድሮ መናገሩን በልቦናቸው እንዲያድር አደረገ። እነዚህ ሁሉ በየትኛውም ሀገር ሲሄዱ ቅዱስ ጴጥሮስ ዛሬ የተናገረውን ነገ ይናገረዋል። ዛሬ በዕብራይስጥ እዚህ ሲናገር ነገ በሮማይስጥ ወደ ሮማ ቢሄድ ያስተምርበት ነበረ። እንዲህ አይነቱን ጸጋ፣ እንዲህ አይነቱን በረከት፣ እንዲህ አይነቱን ዕውቀት፣ እንዲህ አይነቱን መባረክ ነው ያድለን። በኢየሩሳሌም ቆዩ አላቸው። ኢየሩሳሌም ቤተ ክርስቲያን ናት። በኢየሩሳሌም ቤተ ክርስቲያን በሰማያዊቷ ምድር እኛ ከጸናን እግዚአብሔር መንፈስ ቅዱስ ሀብቱ ብዙ ነው፣ ስጦታው ብዙ ነው። ይፈውሰናል፣ ያድነናል፣ የጎደለውን ይሞላልናል። ቋንቋ ለቋንቋ እኮ እናትና ልጅ ቋንቋ ለቋንቋ ተለያይተዋል። አባትና ልጅ ቋንቋ ለቋንቋ ተለያይተዋል። ባልና ሚስት ቋንቋ ለቋንቋ የተለያዩበት ዘመን ላይ ነው። በቤተ ክርስቲያን ከጸናን፣ በጸሎት ከበረታን፣ እግዚአብሔር ያለንን ትእዛዝ ካከበርን አሁንም ያ የተለያየንበት ቋንቋ አንድ የምንሆንበት ይሆናል። ቀድሞ ቋንቋ የልዩነት ምክንያት ነው ተብሎ ተጽፎ ነበረ፣ ተነግሮለትም ነበረ።
እነዚያ ግንብ ገንቢዎች በናምሩድ ዘመን ማለት ነው። በዘመነ ናምሩድ እግዚአብሔር ጋራ ሕዝቡ ተጣሉ። የተጣሉበትን ራሳቸው አያውቁትም። እንዳው ሰው እኮ ሰው ከሰው ጋር ሲጣላ እንዲህ አረገኝ እንዳደረገኝ ይላል። ሰው ከእግዚአብሔር ጋር በምንድን ነው የሚጣላ? ለምንድን ነው የሚጣላ?
እነርሱ እዛን ሰዓት ተጣሉ። የልዩነት ምክንያት እንዲሆን ቋንቋቸውን ደበላለቀባቸው ይላል። ደበላለቀባቸው፣ አንዱ ሌላውን እንዳይሰማ ሆነ። በኃጢአት ምክንያት ቋንቋ መጣብን፣ በቋንቋ ተደበላለቀብን እንዳንል አሁን ደግሞ ቋንቋ የአንድነት ምክንያት ነው። ቋንቋ በጽድቅ ምክንያት፣ ቋንቋ በእግዚአብሔር ለእግዚአብሔር በመታዘዝ ምክንያት ይሰጣል። ቋንቋ ለመልካም አገልግሎት፣ ሰውን ለማስታረቅ፣ ወደ እግዚአብሔር መንግሥት ለማቅረብ፣ በሕይወት ለመግባባት ይጠቅም ዘንድ ቋንቋ እንዲህ ነው። በጎም ስታደርጉ ቋንቋ ይጠቅማችኋል፣ መጥፎም ስታደርጉ ቋንቋ ይጎዳችኋል ብሎ ይህንን ምክንያት ለማሳጣት ቋንቋ ገለጸላቸው። በ72 ቋንቋ ይላሉ አባቶቻችን። መጽሐፍትም በ72 ቋንቋ ተናገሩ ይላል። አስተውሉ። ስለዚህ በሀገሩ ሁሉ ቋንቋ ተናግረው ዓለምን እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ እንደዚሁም ደግሞ ደቀ መዛሙርቶቼ አድርጓቸው ብሎ ቃል አስተምሯቸው ነግሯቸዋልና ያንን መሳሪያውን ያሰማራ ንጉሥ፣ ወታደር ያሰማራ ንጉሥ መሳሪያ ሳይሰጥ ነው እንደሚያሰማራው? መሳሪያ ሳይሰጥ ነው አይደለም፣ ሰጥቶ ነው። ወታደር በንጉሱ በአዛዡ ሲሰማራ ሙሉ ትጥቅ ታጥቆ ነው። ኢየሱስ ክርስቶስ ደቀ መዛሙርቱን ከመጀመሪያ ጀምሮ በቃሉ፣ በማስተማር፣ በትምህርቱ፣ በበረከት፣ በሚያደርገው መልካም ነገር አርአያ ምሳሌ ሆኖ አስተምሮ አሰልጥኖ በመጨረሻው ደግሞ ለመንግሥተ እግዚአብሔር መስፋፋት፣ ለቃለ ወንጌል መስፋፋት፣ ለክርስትና መስፋፋት ትልቁ ነገር ቃሉን መያዝ የመጀመሪያው ሲሆን፣ ሁለተኛው ደግሞ የቋንቋን መሳሪያነት
እግዚአብሔር ሰጣቸው። በአካባቢው ሁሉ መናገር ጀመሩ፣ ተናገሩ፣ አስተማሩ። እንደ ዘመናችን የማናቀውን ቋንቋ አይደለም የገለጸልን። አሁን አይተን ከሆነ የማያውቁትን ቋንቋ ቋንቋ ይሉት ሌላ ነገር የሚዘባርቁ ብዙዎች አሉ። ጴጥሮስ የሚናገረውን ቋንቋ ያውቃል። ጳውሎስም እንዲሁ፣ ሌሎችም ቅዱሳን አባቶቻችን ያውቁታል። የተናገሩትን ተርጉመው ተርጉመው ወደ ሕይወት እንዲዋሃድ አድርገው ነው ያስተማሩት። ስለዚህ በእሳት አምሳል መንፈስ ቅዱስ ወረደ። ሀብቱን፣ በረከቱን፣ ጸጋውን፣ ጽናቱን፣ ዕውቀቱን፣ መንፈሳዊነቱን፣ እምነቱን፣ በሰው መሰማቱን ይህን ሁሉ አጎናጸፋቸው፣ ሰጣቸው፣ ሾማቸው፣ አከበራቸው። አስተውሉ። በኢየሩሳሌም ቆዩ የተባሉት አለ ምክንያት አይደለም። በቤተ ክርስቲያን ቆዩ ነው። የመጀመሪያዋ እንዳውም ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የመጀመሪያው የቤተ ክርስቲያን የልደት ዕለት ይለዋል። የልደት ቀን ይላል። ምክንያቱም በአንድ ቀን ቅዱስ ጴጥሮስ በዚያች ደቂቃ ባስተማረው ትምህርት ስንት ሺህ ሕዝብ ተመለሰ? ስንት ነው? 3,000። 3,000 ሕዝብ ካለማመን ወደ ማመን፣ ከሰው ከተራ ሰውነት ወደ እግዚአብሔር ሰውነት። አስተውሉ። ኢየሱስ ክርስቶስን የሚከተሉ በክርስትና የሚጸኑ የእግዚአብሔርን መንግሥት የወርሱ ዘንድ የታደሉ 3,000 ሕዝብ በአንድ ቀን በአንድ ሰዓት በዚያ ስብከት የእግዚአብሔር ልጅ ለመሆን በቃ። ስለዚህ የቤተ ክርስቲያን የልደት ቀን ብለው የተናገሩ ሊቃውንቱ አለ ምክንያት አይደለም። 3,000 ሕዝብ የእግዚአብሔርን መንግሥት ከ120 ቤተሰብ ወደ 3,000 ሕዝብ ማደግ ምን አይነት መታደል ነው! እግዚአብሔር መንፈስ ቅዱስ በቤተ ክርስቲያን በዚያች ኢየሱስ ክርስቶስ ባዘዘው ቦታ፣ ኢየሱስ ክርስቶስ በባረከው ቦታ፣ ኢየሱስ ክርስቶስ ለሐዋርያቱ ተገልጦ በታየበት ቦታ ላይ በዚያች በሰማያዊት ምድር በማርቆስ እናት ቤት በማርያም ቤት የተደረገውን መገለጥ አሰፋውና እንግዲህ በጎጆ የነገርኳችሁን በተራራ በሰገነት ተናገሩት ብሏችኋልና በአደባባይ ተናገሩ፣ አስተማሩ፣ አሳመኑ፣ የእግዚአብሔር ልጅም አደረጉ። መንፈስ ቅዱስ በላያቸው ላይ በእሳት አምሳል ወረደ፣ በሀገሩ ቋንቋ በሀገሩ ሁሉ ቋንቋ ተናገሩ ብሎ ቅዱስ ሉቃስ በሐዋርያት ሥራ ላይ እንደጻፈው አስቀምጦልናል። አስተውሉ። በእግዚአብሔር ቤት መጽናት፣ በቤተ ክርስቲያን መኖር፣ በቤተ ክርስቲያን መጸለይ፣ በቤተ ክርስቲያን እግዚአብሔርን ማመስገን፣ በቤተ ክርስቲያን ዙሪያ ዝማሬ መዘመር፣ ቃለ እግዚአብሔር መስማት እንዲህ ነው የእግዚአብሔር መንፈስ ቅዱስን በረከት፣ ጸጋ፣ ኃይል እናገኝበታለን። ዛሬም ወደ እግዚአብሔር ቤት የምንገባበት፣ ወደ ቤተ ክርስቲያን የምንገባበት፣ ወደ ክርስትና የምንቀላቀልበት ትልቅ በር አለ። ይኸውም ምስጢረ ጥምቀት ነው። በምስጢረ ጥምቀት ወደ እግዚአብሔር ቤት ስንገባ፣ ወደ እግዚአብሔር መንግሥት ስንቀላቀል፣ ኃጢአታችንን ስናስወግድ፣ እንደዚሁም በምስጢረ ሜሮን ደግሞ የእግዚአብሔር መንፈስ ቅዱስን ሀብቱን፣ በረከቱን፣ ድህነቱን፣ ጽናቱን፣ ብርታቱን፣ እምነቱን ይሰጠናል። እግዚአብሔር አምላካችን እንዲህ በሰማያዊቱ ምድር በኢየሩሳሌም ሰማያዊት የሰበሰበን የአባቶቻችን አምላክ በበረከት ይባርከን፣ አገልግሎታችንን ይባርክልን። በሕይወታችን ለሀገራችን ጽኑ ሰላም፣ ለሕዝባችን ፍቅር፣ አንድነት ያድልልን። አሜን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ምስጉን ነው እሱ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ንጉሥ ነህ አንተ፣ እስከ ዘለዓለም ንጉሥ ነህ አንተ፣ እስከ ዘለዓለም ምስጉን ነህ አንተ፣ እስከ ዘለዓለም ንጉሥ ነህ አንተ። ምስጉን ነው እሱ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘለዓለም ንጉሥ ነህ አንተ፣ እስከ ዘለዓለም ንጉሥ ነህ አንተ፣ እስከ ዘለዓለም ምስጉን ነህ አንተ፣ እስከ ዘለዓለም ንጉሥ ነህ አንተ፣ ንጉሥ ነህ አንተ እስከ ዘለዓለም፣ ምስጉን ነህ አንተ እስከ ዘለዓለም፣ እስከ ዘላለም ንጉሥ ነህ አንተ፣ እስከ ዘለዓለም ንጉሥ ነህ አንተ፣ እስከ ዘለዓለም ንጉሥ ነህ አንተ፣ እስከ ዘለዓለም።
ቤተ ክርስቲያን የምታስተምረን ትምህርት ሐዋርያው ቅዱስ ጳውሎስ እንደተናገረው አእምሮን ሁሉ እንማርካለን እንዳለ ከምዕራቡም ዓለምም ይምጣ ከየትኛውም አቅጣጫ ይሁን ቤተ ክርስቲያን የምታስተምረው የእምነት ትምህርት የየትኛውንም ዘመን ፍልስፍና የየትኛውንም ጠቢብ ወይንም ፈላስፋ እይታ ሊያሸንፍ ሊቋቋም የሚችል አቅም አላት። ባህልን ልንቋቋም ባለመቻላችን ምክንያት ያው በስፋት እንደምናየው ኢትዮጵያዊነታችን ወይንም በተዋህዶ ክርስትና የተዋበው ባህላችን ራሱ ከውስጣችን እስከሚሰረቅ እስከሚነጠቅ ድረስ ለራሳችን ባህል ለራሳችን ማንነት ባዕድ እንግዳ እየሆንን መጥተናል። የማህበረሰቡን እየተጨነቀ ያለበትን ችግር እየተናወጠ ያለበትን ፈተና በቅርበት ገብተን አልዳሰስ ነው። የምናውቃቸው ብዙ ሁኔታዎች አሉ። በየቤታችን፣ በየጓዳችን፣ በየግል ህይወታችን፣ በየትዳር ህይወታችን የምንወዛገብባቸው ችግሮች ወሳኝ የሆኑ በቃ እየተፈተነን ያለንበት። ለዚህ መፍትሄው ምንድን ነው? በምን ስታንዳርድ ላይ ሆነን ነው? ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ፍትሃዊ ነው፣ ይሄ ፍትሃዊ አይደለም ልንል ማለት የምንችለው የሚለውን ጥያቄ ነው መጀመሪያ የምናነሳው። ሁሉም ሃይማኖቶች በአንድ ነገር ይስማማሉ። እነ ሄግል፣ እነ ሃይዲገር፣ እነ ካንት ወዘተ የመሳሰሉት ስለ ነገረ ኩነት ተናግረዋል። የሚናገሯቸው ነገሮች ግን እንደው ምናልባት ወደፊት አጋጣሚ ከተገኘ ወይ እንመለስባቸዋለን። በወንጌል ዓይን ስንመለከታቸው ቅዠት ነው።